ትንሽ ያው መርዳት እንደምንለው ቀለል ያለም ጉዳይም አይደለም። ማለት የህይወት መስዋዕትነት ነው የምንከፍለው። አንዳንድ ጊዜ የሚገጥሙን አጸፋዎች በጣም ከበድ ያሉ ነው የሚሆኑት።
አዎ፣ ትንሽ ወደ ጎኑ አካባቢ መሆኑ ደግሞ በጣም ቆንጆ ነው እና አጥንቱ ምናምን አልነካውም። ስጋ ለስጋ ነው የሄደው እና አጥንት ቢሆን ትንሽ ጉዳት ነበረው እና ስጋ ለስጋ ነው የሄደው።
እውነትን ለማጋለጥ፣ ወንጀለኞችን ለማጋለጥ ነፍሴን እሰጣለሁ። ይህንን በደንብ እወቁልኝ። እኔ እስትንፋሴ እስካለ ድረስ እውነትና ወንጀለኛን ከማጋለጥ ወደኋላ አልልም። እኔ ይህንን ስራ በመስራቴ በጣም ደስተኛ ነኝ።
እውነት ነው።
እንደዚህ አይነት ጉዳቶችን ደግሞ ለመቀበል ከዚህም በላይ ከዚህም የበለጠ ጉዳቶችን ለማስተናገድ ዝግጁ ነኝ። ይሄ ለእኔ ተራ ነገር። በእንደዚህ አይነት ነገር ስራዬን ላቆም ወይ የማልፈልገው ነገር ውስጥ የምገባ ምናምን መስሏችሁ ከታያችሁ ተሳስታችኋል። ውድ ቤተሰቦች፣ ይህንን እንድታውቁልኝ የምፈልገው ነገር ደግሞ በሰዓቱ የተከሰተው አጋጣሚ ነው። እኛም የተዘናጋንበት ምክንያት በኤልሳ ምክንያት ነው እንጂ ክፍተት በምንም ተአምር ክፍተት የምንሰጥ ሰዎች ሆነን አይደለም።
ግን ሲደወልልኝ በጣም በቃ እኔ ላልተወሰነ ጊዜ በቃ ወደ ራሴ ለመመለስ በጣም ጣርኩ ማለት ነው። ደንግጫለሁ ማለት ነው። በጣም ያው ልጅ ነውና።
እውነት ሁሌም እውነት ናት፣ ተደብቃ አትወጣም። በደለኛም በደል ስንት በየቤቱ ጓዳ ስንት በደል የደረሰበት ሰው አለ፣ ስንት የሚያለቅስ ሰው አለ።
በቃ ደስተኛ የሳሚ እናት በመሆኔ በራሱ ደስተኛ ነኝ። እንደገና ደግሞ በሚሰራው ስራ ራሱ በቃ ጀግና ልጅ እንዳለኝ ነው እንደምኮራበት፣ በቃ እንደማያሳፍረኝ እና ያ ነው። እኔም ሳሳድገው ያው ኮስታራ እንዲሆንና ጀግና እንዲሆን አድርጌ ነው። ምክንያቱም በቃ ወደዚህም ስራ ሲገባ እኔ ያው ብዙም ደስ አላለኝም ነበረ። የሆነ ቅሬታ ተሰምቶ ነበር። ያው በእናትነት እናትነት አለ አይደለ? የሆነ በቃ ደስ አይልም፣ ይሄ ስራ ደስ ይላል ብላክ ነው ምናምን አባትየውንም ሳማክረው ብዙም ደስ አይልም፣ ግን አንጫ ነው እስኪ ይግባና እንሞክረው።
ቃል የገባህልኝን ነገር በቃ ሳትፈጽም እንዴት ይሆናል? ምንድን ነበረ እስቲ ማለት ሁልጊዜም ለወገኖቼ ማድረግ ያለብኝ ነገር እያለ እንዴት ነው አሁን ክትትል እያደረክ ነው?
አዎ፣ already አሁን ጨርሻለሁ። እንደምታይኝ መንቀሳቀስም ምንም ምንም ይችላል። ቤትም ገብቻለሁ። ያን ያህልም የከፋ ጉዳት አልነበረም በሰዓቱ።
ስፌት ነው አሁን የተወሰነች
በቃ ተሰፍቷል። በቃ normal ነው አሁን።
ኧረ normal ነው፣ ደህና ነው፣ እግዚአብሔር ይመስገን። በቃ የሆነ በህይወት ያለ ሁላ አልመሰለኝም ነበረ እና ላልተወሰነ ጊዜ ደነገጥኩኝና ከዛ ከሰው ጋር ካልሆነ መሄድ አልቻልኩም። በቃ ድንጋጤ ላይ ነበርኩኝ ማለት ነው።
ሰላም ሰላም፣ ውድ የመብረቅ ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። እናንተ አላችሁ ወይ? ሰላም ናችሁ ወይ? እያልን እንግዲህ ዛሬ ወደ እናንተ መጥተናል። እንግዲህ ዛሬ የምንገኘው ደግሞ አውደ ዓመት ላይ ነው። በአውደ ዓመቱ እንግዲህ ያው ወደ ሳሚ ቤት ሄደን ደግሞ ያለውን ነገር ከእሱ ጋር በዓሎችን ለማካፈል እሱንም ደግሞ ለመጠየቅ አስበናል እና አሁን እንግዲህ ያው ዛሬ ያለን ፕሮግራም ምንድን ነው? በቀጥታ የምንሄደው ወደ በግ ተራ ይሆናል ማለት ነው። በግ ከገዛም በኋላ ደግሞ ሳሚን ለመጠየቅ ወደ ሳሚ ቤት እናመራለን። እኔና አባሎች እንግዲህ ለእናንተ ያው አዲስ ዓመት ስለሆነ መልካም ምኞት ከወዲሁ እየተመኘንላችሁ ነው እንግዲህ የምናመራው ማለት ነው። እንግዲህ ባለፈው ቪዲዮ እንደተመለከታችሁት ትንሽ ሳሚ ላይ መጠነኛ ጉዳት ደርሷል። ያው በስልክ የተወሰነ ለማነጋገር ሞክረን ነበረ። እናቱንም አግኝተናታል። እንግዲህ ደህና እንደሆነ ነግራናለች። እንግዲህ ፈቃደኛ ሆነው ደግሞ በቤታቸው ተገኝተን በዓሉን እንድናከብርና እሱ እንድንጠይቅም ፈቃደኛ ሆናልናለች። እጅግ እናመሰግናለን ከወዲሁ። እንግዲህ ቤተሰቦቻችን ያው ቻናላችንን like፣ share እያረጋችሁ comment ም እያደረጋችሁ እንደሆነ አይተናል እና በ comment ም የሰጣችሁት አስተያየት በጣም ደስ የሚል ነው። እንግዲህ አዲሱን ዓመት ስንቀበል ደግሞ በደስታና በታላቅ እቅድ መሆን አለበትና እንግዲህ ከዛ ውጪ ደግሞ የነበረው ዓመትን እንዳያችሁት ነው። እጅግ በጣም ፈታኝ የሆኑ ነገሮችን አሳልፈናል። ብዙ ውጣ ውረዶችን አይተናል። እንግዲህ የምንፈልገውን በጥብቅ የምንፈልገውን ወንጀለኛ ደግሞ ኤፍሬም የተባለውን ግለሰብ በቁጥጥራችን ለማዋል ከፍተኛ ተጋድሎ አድርገናል። እንግዲህ ያው ከዛ ውጪ ደግሞ ትልቁ ደስታ ትልቁ ድላችን ደግሞ የተፈጠረው በሳሚ ጉዳትም ቢሆን ኤልሳ መገኘቷ ለኛ እጅግ በጣም አስደሳች ነገር ነው። ስናገኛት እንግዲህ በነበረችበት ሁኔታ ትንሽ ጥሩ ሁኔታ ላይ አልነበረችም። የነበራት ስሜት ተጎድቶ ያው ልክ እንደ መታገት አይነት ስሜት ውስጥ እንደነበረች ነው እኛ የሚገባን፣ ግን ያ እንዳልሆነ ነው እየተገለጸልን ያለ ነው። ግን ደግሞ በቀጣይ እስቲ ይህንን ጉዳይ ምን እንደሆነ የበለጠ አጣርተን ደግሞ ወደ እናንተ የምናቀርብላችሁ ይሆናል። ውድ ቤተሰቦቻችን ያው ሳሚ ያለበት ሁኔታ ያስጨንቃችኋል፣ ይገባናል።
እሱ ያለበት ሁኔታ ደግሞ አሁን ወደ እናንተ ሄደን ቀርጸን የምናሳያችሁ ይሆናል። ውድ ቤተሰቦቼ ስለምትከታተሉን በድጋሚ በጣም አመሰግናለሁ። ያው ቀጥሎ የሚኖረን ደግሞ ጉዞ በግ መግዛት ነው። እንግዲህ ከኔ ጋር ሆናችሁ ለሳሚ ለጥየቃ የሚሆነውን በግ እንግዲህ ገዝተን ያው እሱን ለመጠየቅ ይዘን ሄደን ደግሞ እንጠይቀዋለን ማለት ነው። የእናንተ ሀሳብ አስተያየት ከኛ አይለይ እላለሁኝ። አሁንም አዲሱን ዓመት ደግሞ በደስታ በስኬት እንድታሳልፉ እኛ ለእናንተ ከወዲሁ እንመኛለን። እኛም እጅግ በጣም ደስታ ላይ ነው ያለነው። የሳሚ ጉዳት ትንሽ ያው ቅር ቢያሰኘንም ማለት ነው። ስለዚህ ቀጣዩን ዓመት ደግሞ በድል እንድናጠናቅቅ እንግዲህ ፈጣሪ ፍቃድ ይሁንልን። ከኛ ጋር ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። አሁን በቀጥታ እንግዲህ በጉን ለመግዛት ከአባሎቼ ጋር እናመራለን ማለት ነው። ከኛ ጋር ሁኑ፣ ከኛ ጋር ተከታተሉን። ለእናንተ ደግሞ በዓል ስለሆነ መልካም አውደ ዓመት፣ መልካም በዓል ይሁንላችሁ እላለሁኝ። ቻናላችንን subscribe አድርጉ፣ like፣ comment ማድረግ እንዳይረሳ፣ እንዲሁም ለሁሉም ማህበረሰብ እንዲደርስ share ማድረጋችሁን በጭራሽ አትርሱ ማለት ነው። ውድ ቤተሰቦቼ ከኛ ጋር ስለሆናችሁ አመሰግናለሁ። ፕሮግራሙን እየመራው የምቆየው ከእናንተ ጋር አሸናፊ ነኝ። ፈጣሪ ከኛ ጋር ካለ ሁሌም አሸናፊ ነን። መልካም ቆይታ። እንግዲህ አሪፍ ነገር እናገኛለን ብዬ አስባለሁ። ሳሚ ደግሞ ወንድማችን የግዴታ እንትን ማለት አለብን። እንዴት ነህ? ሰላም ነው? እንዴት ነህ? እንኳን አደረሰ። እስቲ ጥሩ የሆነ ነገር አሳየን እስቲ። ያው ሰው ለመጠየቅ ስለሆነ እስቲ ጥሩ ነገር አሳየን።
ከፍ ያለ ነገር በእንደዚህ ነገር ይሁን ወይስ
እስቲ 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 እናውጣው። አዎ እስቲ ይሄ ጥሩ ይመስለኛል። እስቲ እስቲ እንዴት ነው ታዲያ ዋጋው እንዴት ነው?
ዋጋው ከ15 ምናምን
እንዴ ኧረ እባክህ እባክህ እንደዚህማ አታስወድድብኝ።
ይግቡ ይግቡ፣ አንድ ላይ ናቸው።
አይ ጥሩ ነው። እሺ
ምን አላችሁ? በቃ ይሁን፣
በቃ ይሁን። አዎ ይሁን ይሁን፣ በቃ ይሁን። አውጣው
አውጣላችሁ።
አውጣው አውጣው። አዎ አዎ፣ እሱን አውጣው አውጣው እስቲ ወደዚህ። በጣም አሪፍ። እሺ ውድ ቤተሰቦች እንግዲህ ያው አሁን የምገኘው ደግሞ እዚህ በግተራ አካባቢ ነው። እንግዲህ ሳሚን ለመጠየቅ ልሄድ ነው። እንግዲህ አሁን ያው ሳሚ በጥሩ ሁኔታ ላይ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ በዓሉን በአሳዛኝ ሁኔታ መጀመር ስለሌለብን ሳሚን ደግሞ የተወሰነ ነገር ለሱ የሚሆን ነገር ደግሞ ይዤ የግድ መሄድ ስላለብኝ ነው። እና ውድ ቤተሰቦች እስከ መጨረሻው ድረስ አብራችሁን ቆዩ። መልካም በዓል ይሁንላችሁ በድጋሚ። ውድ ቤተሰቦቼ እንግዲህ አሁን የምንገኘው ያው ሳሚ ያለበት ቤት ነው። እንግዲህ ሳሚ ከእናቱ ጋር ያው ዛሬ አውደ ዓመትን መስለዋል። ቢሆንም ግን ያው የተፈጠረውን ነገር ደግሞ ታውቁታላችሁ። ባሳየናችሁ ባለፈው ቪዲዮ ላይ እንግዲህ ሳሚ የደረሰበት ጉዳት እጅግ በጣም ልብ የሚነካ ነበረ። ድንገት ባልታሰበ ሁኔታ ነው ያው እኔም አልጠበኩም። በጣም ትንሽ ለእኔም ከባድ ጊዜ ነበረ እያሳለፍኩ የነበረው። እና ያው እንግዲህ ከሳሚ እናት ጋር ዛሬ በዓሉ ያው ደመቅ እያለ ይገኛል። በእናንተም ሀሳብና አስተያየት መሰረት እንግዲህ ሳሚን ደግሞ እንድጠይቀው ያው ነግራችሁኛል። በዛ መሰረት በዓሉንም ምክንያት በማድረግ ሳሚም ደግሞ ትንሽ ያለበትን የጤና ሁኔታ ደግሞ ለእናንተ የግድ ማሳወቅ ይኖርብኛል። ስለዚህ ሳሚ ጋር መጥቻለሁ። ስሜቱን እና ሀሳቡን ወደ እናንተ የምናጋራችሁ ይሆናል። የሳሚ እናትም ደግሞ እንግዲህ ያው የጀግና እናት ሁሌም ነገሮች ሲፈጠር ያው በጽናት ነገሮችን ማሳለፍ የሚችሉበትን መላ መቼም ያውቁበታል። እስቲ ሀሳባቸው ምን እንደሆነ አሁን እንጠይቃቸዋለን ማለት ነው። ውድ ተመልካቾቻችን፣ ውድ ቤተሰቦቻችን ከኛ ጋር ስለሆናችሁ እጅግ እናመሰግናለን። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ፕሮግራማችንን ደግሞ አሁንም like፣ share ማድረጋችሁ አይረሳ። በ comment አግዙን። እንዲሁም ደግሞ subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብነታችሁን አረጋግጡልን። ለእናንተም ደግሞ መልካም አዲስ ዓመት መልካም በዓል እያልኩኝ ቆይታ ከሳሚና ከእናቱ ጋር ይሆናል ማለት ነው። ተከታተሉ። እንዴት ናችሁ?
እግዚአብሔር ይመስገን።
ሰላማችሁ ይብዛ ብያለሁ። እንግዲህ በቅድሚያ እስቲ ውድ ቤተሰቦቼ ተመልካቾቻችን ከኛ ጋር ናቸው ያሉት፣ እየተከታተሉ ነው እና እስቲ ያው የሳሚ እናት ማሚ ነው እኛ የምንለው፣ ግን ሙሉ ስምሽን ደግሞ ለቤተሰቦቻችን ለተመልካቻችን እስቲ አካፊልን። ያው አንቺ ያልኳት ተመልካቾቼ ያው ወጣት ነች፣ እንግዲህ እንደምትመለከቱት ሳሚን በጊዜ ነው ያደረሰችው ጀግናችንን። ስለዚህ ለዛ ነው አንቺ ያልኳት፣ ማሚ ነው የምንለው እኛ። እስቲ ለተመልካቾቻችን አስታውቂልን።
ስሜ ትርሲት አለማየሁ እባላለሁ። በቃ ደስተኛ የሳሚ እናት በመሆኔ በራሱ ደስተኛ ነኝ። እንደገና ደግሞ በሚሰራው ስራ ራሱ በቃ ጀግና ልጅ እንዳለኝ ነው እንደምኮራበት፣ በቃ እንደማያሳፍረኝ እና ያ ነው።
እንግዲህ ያው ትርሲት
እናቴ በነገራችን ላይ ዋዛ እንዳትመስል ጀግና እናት ነው ያለች።
እንግዲህ ተመልካቾች እኔ የሳሚን ድምፅ ያው አጓጉቼ ወደ እናንተ ለማምጣት ነበር ያሰብኩት። እንግዲህ ሳሚ ያው በጣም ጀግና ጀግና ወንድሜ ነው የሆነ። ሳሚ እንዴት ነው ድምፅህ እንዳለ ነው?
አለው አለው እኔም አለው እግዚአብሔር
ጀግና ምን ይሆናል ብለህ ነው? አንበሳ አየህ፣ በአንድ ቀን ደህና ሆነ።
ሁኔታዎች በጣም ማለት ያው ሳሚ ያ ጉዳቱ በተፈጠረበት ሰዓት ላይ እኔ ከሱ የበለጠ በጣም በቃ ተሰምቶኝ ነበር። ማለት ሁላችሁም እስቲ አስቡት፣ በእኔ ቦታ ሆናችሁ ወይም በእኛ በክሩ ቦታ ሆናችሁ አስቡት። አንድ የራሳችሁ የምትሉት አካል ድንገት ጉዳት ደርሶበት ስትመለከቱ ስሜቱ በጣም ከባድ ነው እና ሳሚ ግን እስቲ ወደ ማሚም እመጣለሁ። በሰዓት ውስጥ የነበረውን ነገር ትንሽ እስቲ አካፍለንና ከዛ ደግሞ ያው ስለ አንተ የተወሰነ ነገር ተነግሮናል። ሙሉ ያንተን አስተዳደግ በተመለከተ ለቤቱ ያለህን የምታደርገውን አስተዋጽኦ ደግሞ ለተመልካቾቻችን የምናቀርብላቸው ነው። ሳሚ ምንድን ነበር እስቲ የነበረን ስሜት እስቲ አስታውሰኝ።
ያው የነበረውን ነገር ታውቃላችሁ፣ ሁላችሁም ነበራችሁ በሰዓቱ። ያጋጥማል እንደዚህ አይነት ነገር ተራ ነገር ነው።
እውነት ነው ያጋጥማል። ትንሽ ቅር ያለን ምንድን ነው መሰለ ያው በአዛ ዋዜማ ላይ መሆኑና በዓላችን ድባባችን ትንሽ መጥፋቱ ነው እንጂ ግን ደስ የሚለው part ዛሬ ደህና ሆነ፣ እግዚአብሔር ይመስገን። አይ ዛሬ ደህና ሆነ እንጂ እውነት እንደ ትላንትናው እንደዛ ቢሆን በቃ እኔ በዓልን እኔ እንጃ ማከበሩ ከሱ ጋርና ከሱ ጋር ብቻ ስለሆነ በዓልን በጣም ተሰምቶ ነበር። ግን እግዚአብሔር ይመስገን ጀግና በመሆኑ ያው በአንድ ቀን ፊቱ መለስ አለ።
አሁን በዚህ አጋጣሚ እንደውም መናገር የምፈልገው ወንጀለኞች ተዘጋጁ፣ ጠብቁኝ፣ እመጣለሁ። አሁንም ተመልሼ እኔ ይህንን ስራ በመስራቴ በጣም ደስተኛ ነኝ።
እውነት ነው።
እንደዚህ አይነት ጉዳቶችን ደግሞ ለመቀበል ከዚህም በላይ ከዚህም የበለጠ ጉዳቶችን ለማስተናገድ ዝግጁ ነኝ። ይሄ ለእኔ ተራ ነገር ነው። በእንደዚህ አይነት ነገር ስራዬን ላቆም ወይ የማልፈልገው ነገር ውስጥ የምገባ ምናምን መስሏችሁ ከታያችሁ ተሳስታችኋል።
እኔ ሳሚ የእውነቴን ነው የምነግርህ፣ በጣም ይቅርታ እኔ ስላቋረጥኩ ለመሰለ ስሜቴን መቆጣጠር ስላልቻልኩ ነው። እኔ አሁን እንጃ እየተሰማኝ ያለው ስሜት በጣም ደስ የሚል ነገር ነው። ምን ያህል ማለት የተፈጠረውን ነገር እንደ ምንም አልቆጠርከውም፣ እንደ ተራ ነገር ቆጥሮ ነው ቆጥራችሁታል። ማሚም ደግሞ እኔ
ኧረ እኔ በቃ አልኩህ እኮ በቃ ጀግና ሁሌም እንደተመታ ነው። ገብቶሃል። ግን ያው እግዚአብሔር ይመስገን ያው ደህና ነው። ዛሬ ምን ሆነ? ያው በዓላችን ደግሞ ከእናንተ ጋር ከእናንተ ትብብር ጋር እግዚአብሔር ይመስገን ምንም ሳይጎልብ።
ያው እንግዲህ እኛ በዓሉን ለማሳለፍ ስንመጣ እንግዲህ ማሚ ማለት ለማጽናናትም ይዘን የመጣናቸው ነገሮች ምናምን ለምን እንደዚህ ሆነ ነው ያልሽን እና ለምንድን ነው እንደዚህ የምትጨነቁት? ማለት ሲጀመር ያው የጀግና ውጤቱ ይሄን ነው ማለት ምናምን ብለሽን ነበር እና እስቲ ያው እንግዲህ ልንጠይቅም ስንመጣ ያው ቀለል አድርገሽ ነበረ እና በሰዓቱ ግን የነበረው ስሜት ደግሞ በጣም ከባድ ነበረ። የተጎዳበትንም ሁኔታ ተመልካቾቻችንን በግልጽ ማወቅ ስላለባቸው እስቲ የነበረሽን ነገር አስታውሽን። ያው ተወግቷል ተብሎ ተደውሎልሽ ሆስፒታል ስትመጪ እስቲ ሲደወልልሽ የነበረው ስሜት እንዴት ነበረ?
አዎ በእርግጥ ሲደወልልኝ በጣም በቃ እኔ ላልተወሰነ ጊዜ በቃ ወደ ራሴ ለመመለስ በጣም ጣርኩ ማለት ነው። ደንግጫለሁ ማለት ነው። በጣም ያው ልጅ ነውና ያው ወንድ ልጅ ሁሌም እንደ እንትን እንዳለ ነው። ግን አሁን ደነገጥኩ። ምን መሰለህ እዚህ ጋር በአይኔ ያላየሁ ነገር በቃ የሆነ በህይወት ያለ ሁላ አልመሰለኝም ነበረ እና ላልተወሰነ ጊዜ ደነገጥኩኝና ከዛ ከሰው ጋር ካልሆነ መሄድ አልቻልኩም። በቃ ድንጋጤ ላይ ነበርኩኝ ማለት ነው። ምክንያቱም መንገድ ላይ ስትሄድ ብዙ ነገር አለ በድንጋጤ ስትሄድ እና ከዛ ጎረቤት፣ አንድ ጎረቤት ነበረችኝ፣ ጠራኋትና አረ እንደዚህ እንደዚህ ብሎኛል፣ እንደው በህይወት ሳለ ብልሽ ነው ምናምን ብዬ ስላት፣ እሺ በቃ እኔ አብረን ብላኝ ሄድኩኝ። በቃ እዛ ሄጄ ደርሼ እስከማየው ድረስ ሁላ አይቼው ሁላ አላመንኩም። ይሄ ስደርስ ያው ራሱን አላወቀም ነበር ገና ገና እና በጣም ትልቅ ነበረ ድንጋጤ እና በጣም ደንግጬ ነበር። ግን ያው ከተወሰነ በኋላ ሕክምና ምናምን ሲያገኝ ደህና ሆነ። ጉዳቱም ትንሽ ወደ ጎኑ አካባቢ መሆኑ ደግሞ በጣም ቆንጆ ሆነው እና አጥንቱ ምናምን አልነካውም። ስጋ ለስጋ ነው የሄደው እና አጥንት ቢሆን ትንሽ ጉዳት ነበረው እና ስጋ ለስጋ ነው የሄደው። እግዚአብሔር ይመስገን ደህና ሆነልኝ እና አናቃለ እግዚአብሔር ይመስገን። እውነት በስመ አብ ድንጋጤው በጣም
በጣም ሳሚ እንኳን አተረፈ በድጋሚ።
ይመስገን ይመስገን፣ እግዚአብሔር ይመስገን።
እኔ ማለት በሰዓቱ አስታውሳለሁኝ አንተም ራስን በማታውቅበት ሰዓት ማሚ ያልሽ የነበረው ነገር ነበረ። ማለት ቃል የገባህልኝን ነገር በቃ ሳትፈጽም እንዴት ይሆናል? ምንድን ነበር እስቲ ማለት ሁልጊዜም ለወገኖቼ ማድረግ ያለብኝ ነገር እያለ የሚል ይመስለኛል። ምንድን ነው እስቲ?
ሁሌ ይላል እና እኔ ችግር የለም እንኳን ላንቺ እኔ ለድሃ ቤተሰብ የምረዳ ሰው ነኝ፣ ግድ የለሽም እኔ ጀግና ልጅሽ ምናምን እያለ እኔን ራሱ ያበረታታኛል ማለት ነው። እና ለድሃዎች ራሱ አሁን እስቲ ራሱ ከሚያገኘው ገንዘብ ላይ ራሱ ለድሃዎች በጣም ይረዳል። አስተዋይ ልጅ ነው። እንደዚህ እንደምታየው እንደ ልጅነቱ አይደለም እና አስተዋይ ልጅ ነው። እና በዚህ በሚሰራው ስራ ነው ገና በዚህ በሚሰራው ስራ ገና እኔ እናትሽ እኔ ልጅሽ ብዙ ትልቅ ደረጃ ደርሼ ድሃዎች ራሱ ቤተሰብ የሌላቸውን ራሱ ሰብስቤ ማሳደግ ነው የምፈልገው እናቴ ከአንቺ ጋር ሆኜ ነው የሚለኝ ማለት ነው። እና ለድሃ ጥሩ አስተዋጽኦ አለው። እኔ ስናሳድገው አባቱን በጥሩ ሁኔታ ነው ያሳደገው እና እኔም ሳሳድገው ያው ኮስታራ እንዲሆንና ጀግና እንዲሆን አድርጌ ነው። ምክንያቱም ምንም አይነት ወንጀል ቢደርስብህ ወንድ ነህና እንድትፈራ አልፈልግም። እንደገና ደግሞ ወንጀልም እንድትሰራም አልፈልግም ነበር የምለው የነበረው። ከወንጀለኞች ራቅ ሁላ ነበር የምለው ማለት ነው። ግን ከመጣብህ ግን ገፍቶ ከመጣብህ ጀግና ሁን ማለት ገፍተህ ማለፍን መቻል አለብህ ብዬ ብለን ነው እየመከር ነው ያሳደግነው ማለት ነው። እና በቃ ወደዚህም ስራ ሲገባ እኔ ያው ብዙም ደስ አላለኝም ነበረ። የሆነ ቅሬታ ተሰምቶ ነበር። ያው በእናትነት እናትነት አለ አይደለ? የሆነ በቃ ደስ አይልም ይሄ ስራ ደስ ይላል ብላ ነው ምናምን አባትየውንም ሳማክረው ብዙም ደስ አይልም፣ ግን አንጫነውም እስኪ ይግባና እንሞክረው፣ ምክንያቱም ፍላጎቱ ስለሆነ ፍላጎቱን አንጫነውም፣ እንሞክር ይሞክር በቃ እድሉን ይሞክር ምናምን ነገር ብሎ ሲለኝ ጓደኞችም አሪፍ ነው ማሚዬ ምናምን ነገር ሲሉኝ እሺ ብዬ በቃ ያው ቅሬታ እንዳለኝ ሆኖ ነገሮችን ውጤቶቹ ምናምን እስከማይ ድረስ ቅር እያለኝ እንዳለ እየወጣ ይሰራ ነበር። በኋላ ላይ ከጓደኞቹ ጋር ሆኖ በቃ ጥሩ ደረጃ ደረሰ። ወገን ሲረዱ ድሃዎቹን ከመሬት አንስተው ሲያበሉ ሲያጠጡ ምናምን በቃ ብዙ ነገር ለድሃ ማድረግ ተዋጽኦ ሲከፍሉ ሳይ ውይ በቃ እንኳንም ገባ የልጅ ጀግና ምናምን ነገር ብዬ አልኩኝና በቃ
ያው ትንሽ ምናልባት አሁን እኛ እንግዲህ ያው እኛም ያለን ነገር ምንድነው እንደ ቤተሰብ ነው የምንሰራው። ያው እንግዲህ እኔም ያው ነገሮች አሁን ወደፊት ለፊት ቅርብ ጊዜ ነው የመጣሁት፣ ግን ከጀርባ ብዙ መስዋዕትነቶችን እንከፍላለን እና ትንሽ ያው መርዳት እንደምንለው ቀለል ያለም ጉዳይም አይደለም። ማለት የህይወት መስዋዕትነት ነው የምንከፍለው። አንዳንድ ጊዜ የሚገጥሙን አጸፋዎች በጣም ከበድ ያሉ ነው የሚሆኑት። ግን ያው እንደ ወንድም እየተሳሰብን እየተጋገዝን ነው እየደረስን ያለ ነው እና ያው የጀግንነት ስራ ነው እየሰራን ያለ ነው።
አዎ ስራችሁም ያው ምንድነው ከብዙ ሰው ጋር ያገናኛችኋል እና የምትገናኙት ሰው ጥሩም አለ መጥፎም አለ፣ የሚያጠፋህም አለ የሚያሳድግህም አለ እና ያንን ነገር አልፋችሁ እግዚአብሔር ይመስገን ጥሩ ላይ ናችሁ ያላችሁት። አሁንም ደግሞ አሁንም ቢመጣ ራሱ የሆነ ነገር እንኳን አሁን እንደ ሳሚ አይነት ነገር ቢመጣባችሁ እንኳን በቃ ተጋፍታችሁ የምታልፉ ነው ይመስለኝ በቃ ብዬ ነው የማስበው እኔ 100%።
ያው እንግዲህ የእናቶች ምርቃት ግድ ነው። እኔም ቤተሰቦቼን ያው በመከራ ነው ነገሮችን እያሳመንን እየሄድን ያለ ነው። ምክንያቱም ተመልካቾች ደግሞ እውነታ ላይ መድረስ አለባቸው። ወንጀለኞች ደግሞ ለፍርድ መቅረብ አለባቸው። እነሱ እያሉ እኛ መኖራችን በቃ ምንም ሰላም አይሰጠንም እና አሁን የገባነውም ቃል ኪዳን እንደ ቡድንም ማንኛውም የሚደረጉ እንቅስቃሴዎችን አጋልጠን ለፍርድ እያቀረብን ወንጀለኞችን እያጋለጥን በደለኞችን ነፃ እያወጣን እንቀጥላለን ነው።
አዎ እኔም እንደሱ እንድታደርጉልኝ ግድ ነው ግድ ነው እና እኔም ያንን ነው የምደግፍላችሁ።
ምርቃታችሁ ደግሞ የግድ
ምክንያቱም ወንጀሎቹን እያጸዳችሁ እናንተ በቃ ተጋፍጣችሁ መኖር በቃ መሸነፍ የለባችሁም ብዬ ነው የማስበው። እንደዚህ ጀግንነታችሁ እንዳለ ይቀጥል። ወንድማማችነታችሁ ወንድምነታችሁ ወንድማማችነታችሁን በቃ በጣም እኔ ደስ ብሎኛል። እውነቴን ነው። ልጄ ሳሚ ብቻ ሳይሆን እናንተም ሆናችሁ by the way እዚህ ጋር እናንተም አንድ ላይ በቃ እውነት በቃ እኔ ደስተኛ ነኝ። እና ግን ደግሞ ደስ ትልቁ ነገር ደግሞ እኔ የምላችሁ ነገር ራሳችሁን ጠብቁ። እናንተ ወንጀሎችን ስትጋፈጡ ራሳችሁን ጀርባችሁን በደንብ ጠብቁልኝ። ፍተሻ ራሱ ለፍተሻ ራሱ ራሱን የቻለ አንድ ሰው ያስፈልጋችኋል። ምክንያቱም እናንተ ከብዙሃን ጋር ነው የምትገናኙት፣ ገብቶሃል? ከህዝብ ጋር ስለምትገናኙ ህዝቡ ያ ሰው ሁሉም ጥሩ አይደለም። ሁሉም ጥሩ እንደሆነ ሁሉ ደግሞ ሁሉም መጥፎ አይደለም። ገብቶሃል? ስለዚህ ያንን ነገር ፍተሻውን ለማድረግ አለባችሁ እና ራሳችሁን ጠብቁልኝ ነው የምለው እናንተ ራሱ። ምክንያቱም እናንተ ስትኖሩ ነው እነዛ ድሃዎችም እኮ እኛ ብቻ አይደለንም። እኔ እኮ ልጄ እኮ እኔም ብቻ አይደለም እኮ ያዙ ያለው ብዙ ድሃ ይዛችሁ ነው ያላችሁት። ገብቶሃል? እዚህ ጋር ብዙ ድሃ ይዛችኋል ከኔ በታች ማለት ነው። ስለዚህ ለነዛ ራሱ እናንተ መኖር አለባችሁ እና እናንተ ራሱ ሰው ያስፈልጋችኋል። ፍተሻ በደንብ ማድረግ አለባችሁ። እውነቴን ነው የምላችሁ በጣም።
ያው እንግዲህ ያው እኛ በምንችለው አቅም ያው ማድረግ ያለብንን ጥረቶች ቡድኖቻችንን በመላክ እያደረግን ያለ ነው። ጠንከር ብለንም እንንቀሳቀሳለን። አንዳንዴ ደግሞ ያው እኔም ሳሚም ክሮችን ነገሮች ላይ ቀደም ብለን ደግሞ ሳሚ ደግሞ የበለጠ ብዙ ጊዜ ያው የነበረን ይዘነው የነበረው ጉዳይ ቤተሰቦች ታውቁታላችሁ። የኤልሳን ፍለጋ በጣም አድካሚ ነበረ። ኤልሳን ለማግኘት የማንከፍላቸው መስዋዕትነቶች የሉም ነበር። ስለዚህ ያንን የማሳካት ጉጉት ላይ ስለነበርን ነው በድንገት ያው ባልታሰበ ሁኔታ ያው ይፈጠራል ብለን አልጠበቅንም ነበረ። አንዳንዴ የሚፈሩ አካላት ወይም የሆነ ነገር ይኖራቸዋል ብለን የምንጠብቃቸው አካላትን ሳይሆን በማንጠብቀው መልኩ ደግሞ እንደዚህ ያው አቅሙም የተወሰነ ያን ያህል ከፍተኛ አልነበረም፣ ጉልበቱ የተወሰነ ጉዳቶችን አድርሷል ማለት ነው። እና ልክ ነሽ ማሚ፣ እኛ ጥንቃቄ እናደርጋለን። ከዛ በተጨማሪ ደግሞ ፈጣሪም
አዎ ፈጣሪ ከእናንተ ጋር ይሁን። አዎ ከፈጣሪ በታች ደግሞ ራሳችሁን ፈጣሪ አለ ብላችሁ ራሳችሁን እንትን ሳትሉ ከፈጣሪ በታች ራሳችሁን መጠበቅ አለባችሁ። የራሳችሁ የሆነ እንዳልኩህ ፍተሻ ሰው እውነቴን ነው የምልህ፣ ዛሬም ነገም ከነገ ወዲያ ከምትገናኘው ሰው ማን እንደሆነ ስለማታውቀው ፈታሽ ማስቀመጥ አለባችሁ። ከእናንተ ጋር ሊቀላቀል የመጣ ሰው ተፈትሾ ነው መግባት ያለበት።
እኛ እኮ በተቻለን አቅም እኮ ታውቂያለሽ፣
አዎ አውቃለሁ። እንዳለ ሆኖ
ይሄ የሚያጋጥም ነገር የምፈልገው ነገር ይሄንን እንደዚህ አይነት ነገር ስራችን ላይ ያጋጥማል።
ይሄ ያጋጥማል። ይሄ ትንሽ ነው። እንደውም
ከዚህ የባሰ ብዙ አንድ ወንድማችንም ማታናል ታውቂያለሽ። ከዚህ በፊት ነግሬሻለሁ፣ የምደብቅሽ ነገር የለም። እንደዚህ አይነት ነገራቶች ያጋጥማሉ። አሁን አጋጣሚ ነው። ውድ ቤተሰቦች ይህንን እንድታውቁልኝ የምፈልገው ነገር ደግሞ በሰዓቱ የተከሰተው አጋጣሚ ነው። እኛም የተዘናጋንበት ምክንያት በኤልሳ ምክንያት ነው እንጂ ክፍተት በምንም ተአምር ክፍተት የምንሰጥ ሰዎች ሆነን አይደለም። አጋጣሚ እኔ በሰዓቱ እንዳያችሁት ቪዲዮ ነው ኤልሳን ሳያት ደንግጫለሁ። ምንም አይነት መልስ እየሰጠችኝ አልነበረም፣ እያወራችኝም አልነበረም። ምን እንደነካት እንደነበር አላውቅም በሰዓቱ እና በዛ ሰዓት ላይ ባለውበት ሰዓት ነው ያ ነገር የተከሰተው። ቪዲዮንም አይታችሁታል። ግን እግዚአብሔር ይመስገን ያው የእናንተም ጸሎት የእናንተም አለው ባይነት ታክሎበት ያው በህይወት ተርፌያለሁ። ምንም አልሆንኩም።
እግዚአብሔር ይመስገን።
ደስ የሚለው ደግሞ ትንሽዬ ጉዳት ናት። ያን ያህል የከፋም ጉዳት አይደለም።
ያው ምናልባት ያ የነበረውም በሰዓቱ የነበረው ነገር ምንድን ነው ከአባላቶቻችን ምናምን የሚያበልጥ አቅም ኖሮት አይደለም። እኛ በርካታ አባላቶች ነበሩን፣ አቅምም ነበረን። ግን ያልተጠበቀ ደግሞ አንዳንድ ሰው ምክንያቱም ምናልባት ከዛ በኋላ እንግዲህ በቀጣይ ነገሮችን አጣርተን የደረስንበትን ነገር እናሳውቃቸዋለን።
ያጋጥማል።
የተወሰነ ግን የነበረው ነገር ምንድን ነው መረጃ እንትን ስንል ቢያንስ ይህንን ነገር አድርጌያለሁ ለማለት ያክል ያደረገው እንደሆነ ነው የተረዳ ነው። ምናልባት ከዚህ በኋላ ደግሞ ያው የተለያዩ ምርመራዎችን አድርገን የምንደርስበት ይሆናልና የነበረው ያ ግለሰብ ያደረገው ጥቃት ምንድን ነው? ያው ከጀርባው ያሉት ከሱ ጀርባ ያሉት አካላት ደግሞ ለነፍሱም ለሕይወቱም እንደማይራሩ በጣም ያውቃል። እያንዳንዱ ሰዎች በዚህ ስጋት ውስጥ ሆኖ ነው ነገሮችን ለማንቀሳቀስ የሚሞክሩት እና ምንድነው ያለው የገለጸውልን ነገር ምንድነው ያው ቢያንስ የሆነ ነገር አድርጌያለሁ የሚል ነገር እንዲመዘገብለት ነው እና ያው እንግዲህ ፈጣሪም ደግሞ ጠብቆሃል አትርፎሃል ብዬ አስባለሁ።
እግዚአብሔር ይመስገን።
እውነትን ለማጋለጥ ወንጀለኞችን ለማጋለጥ ነፍሴን እሰጣለሁ። ይህንን በደንብ እወቁልኝ። እኔ እስትንፋሴ እስካለ ድረስ እውነትና ወንጀለኛን ከማጋለጥ ወደኋላ አልልም። እውነት ሁሌም እውነት ናት፣ ተደብቃ አትወጣም። በደለኛም በደል ስንት በየቤቱ ጓዳ ስንት በደል የደረሰበት ሰው አለ። ስንት የሚያለቅስ ሰው አለ። ስንት እናት፣ ስንት አባት፣ ስንት ልጆች የሚያለቅሱ አለ። ግፍ ተሰርቶባቸው የእነሱን እንባ ማበስ ነው የኛ ስራ።
የእነሱን እንባ ለማበስ ደግሞ ነፍሳችንን ብናጣ ችግር የለውም።
እውነት ነው። ጀግና እንደዛ ነው።
ነፍሳችንን አስይዘን ይህንን በደንብ እወቁልን።
በጣም አሪፍ።
ውድ ቤተሰቦቼ እንግዲህ ያው ስላስጨነኳችሁ በጣም ይቅርታ። እንደዚህ አይነት ስህተት የማይደገምም። አጋጣሚ በመዘናጋታችንም ይቅርታ። በጭንቀታችሁ ጭንቀታችሁ ይገባናል።
ይሁን ያ ለትምህርት ነው።
እንግዲህ ያው የእናንተ ጸሎት አስተያየት ነው እኛን የያዘ።
እኔ ሳሚ የምር አሁን ማለት የሚናገረው ንግግር የምሬ ነው የምላችሁ፣ በጣም እያጀገነኝ ነው ያለው። በጣም ለንግግሩ ባላችሁበት ሁላችሁ የሆነ አንድ ጊዜ ብታጨበጭቡልኝ በጣም ደስ ይለኛል። እኔም ለሳሚ ንግግር ምክንያቱም ቀጣዩን ዓመት ደግሞ በድል ማሳለፍ ስላለብን ይህን ደግሞ ጊዜ ያሳለፈንም ፈጣሪ ነው እና ደስ የሚል ዜና ላይ ያለ ነው። መልካም ነገር ሰምተናል። የሳሚም ጀግንነት ደግሞ ቀጣዩን ዓመት ራሱ በሞራል እንድንሻገር ስላደረገ እና ያው ሳሚ በጣም ጀግና ነህ። ምክንያቱም በጣም በሰዓቱ እኛ ተደናግጠን ነበር እና አንተ ጋር ያለውን ነገር ስናደርግ ምንድነው ኤልሳን ይዘናት እንድንወጣ ነበር አንተ ስትነግረን የነበረው እና ስሜታችን በጣም ተጎድቶ ነበረ፣ ተደናግጠን ነበረ። ግን ያ ሳይሆን ቀርቶ ሳሚ እያለ ያለው mission ኣችንን በማሳካታችን ያው ሲያበረታታን ነበረ እና
የሁላችንም እኮ ፍላጎት ይሄ ነው።
ትልቅ ምስጋና አለኝ፣ ትልቅ ክብር አለኝ።
እሺ፣ የሁላችንም ፍላጎት ይሄ ነው። አንድን ወንጀለኛ ለሕግ አሳልፎ መስጠት፣ እንደገናም ደግሞ በደል የደረሰበትን ፍትህ እንዲያገኝ፣ ፍትህ ሰፍኖ እውነት ወጥታ ሰላማዊ ህዝብ ለማፍራት፣ ሀቀኛን ህዝብ፣ ለሰው ታማኝ፣ ለሰው አዛኝ፣ ለሰው ሩህሩህ የሆነን ህዝብ ለማፍራት ነው ትልቁ ዓላማችን። ይህንን ሁላችንም እናውቀዋለን። በዛ መሀል ደግሞ የሚፈጠሩ ችግራቶች በጣም ብዙ ችግሮች አሉ። አሁን እንግዲህ ከካሜራ ጀርባ ራሱ አሁን ለ audience ያላያቸው ብዙ ችግሮች አሉ።
እውነት ነው።
እንዲህ እንዲህ ብሎ ኦዲየንስን ማስጨነቅ ነው። ግን በጣም ብዙ ነገር ያጋጥማል። ይህንን ነገር ደግሞ የምናደርገው አሁንም ደግሞ የምናገረው በቃ ፍትህ እንዲሰፍን ነው። እባካችሁ እባካችሁ ወንጀለኞች ወንጀላችሁን ከመስራት ተቆጠቡ። ወደ ሌላ ነገር ውስጥ መግባት ጀምሩ። እባካችሁ ወንጀል አያዘልቅ።
አዎ፣ ምንም እንደማይጠቅም፣ ወንጀል ምንም አይጠቅምም። እውነቴን ነው። ወንጀል ምንም አይጠቅምም። ይሄን ልጅ ጎዱት፣ ሞተ ብለው ጥለውት ሄዱት። ግን እግዚአብሔር ይመስገን ይኸው ተርፏል። ምክንያቱም እነዛ የድሃዎች ጸሎት ለዚህ ልጅ ደርሷል ማለት ይቻላል። ገብቶሃል? እና ወንጀለኝነት ምንም ነገር አይሰራም። ከወንጀልነት ረቀው እንደው ደህና ሆነን ከእናንተ ጋር ተባብረን እንስራ እንኳን ቢሉ እኔ ደስተኛ ነኝ። በእውነቴን ነው የምልክ፣ እውነቴን ነው የምልክ።
እንግዲህ ያው ማሚ ያው ከጀርባ ማለት የእኛ ጠላቶች ይታወቃሉ። ብዙ በርካታ ወንጀሎችን በመስራት የሚታወቁ ናቸው። ለዛም ደግሞ ብዙ ጊዜ የእኛንም ይመለከታሉ፣ ቪዲዮዎች የምናደርጋቸውን እንቅስቃሴ እንደሚከታተሉ እናውቃለን። ምክንያቱም ለወዳጆቻችን ብቻ ሳይሆን ቪዲዮን ለጠላቶቻችን የምንሰራው። ስለዚህ እኛ ዋናውን ወንጀለኛን ብቻም ሳይሆን በእነሱ ስር ያሉ ሌሎች ንጹህ ሆነው ንጹሐን ሆነው ግን በአስገዳጅነት ወደ ወንጀል ውስጥ የሚካተቱ ሰዎችንም ነፃ የማውጣት ኃላፊነት ስላለብን እንጂ ምናልባት በተወሰኑ የሚሽን እንቅስቃሴዎች ነገሩ ላይ ደርሰን ከፍጻሜ ማድረስ እንችል ነበር። ግን በዚህ ጉዳይ በርካታ ሰዎች ተጨማልቀው ነው ያሉት እና ይህንን ነገር ደግሞ የግዴታ ማንጻት ስላለብን ነው። እልህ አስጨራሽ ስራዎች ከዚህ በኋላም ይቀጥላሉ። ሳሚ ያስተላለፈው መልእክት እንግዲህ ለጠላቶቻችን መቼም ይሄ ሀሳብ ይሄ አስተያየት ገብቷችሁ ከወንጀል ብትርቁና ወንጀልን መስራት ብታቆሙ፣ እጃችሁን ለህግ አካላቶች አሳልፋችሁ ብትሰጡ ደስ ይለን ነበረ። ይህን ማድረግ ካልቻላችሁ ግን ምንም ጥርጥር አይግባችሁ፣ በቅርብ ጊዜ በቁጥጥራችን ስር ትውላላችሁ እና ማህበረሰቡም ደግሞ ከኛ ጋር ነው። እኛ ብዙ ተመልካቾችም ብዙ ማህበረሰቦችም ከጎናችን ያሉት በየሄድንበት ቦታዎች ላይ ሁልጊዜም የምናገኘው ድጋፍ፣ አስተያየት፣ እገዛ ነው እና ከህዝብ ጋር ስለሆነ ምንም የሚያስፈራን ነገር የለም። በቅርብ ጊዜ በቁጥጥራችን ስር እንደምናውላቸው ተስፋ አደርጋለሁ። አውደ ዓመት ነው እንግዲህ።
አቶ ኤፍሬምንም በዚሁ አጋጣሚ ያው መመልከቱ አይቀርም
ይመስለናል። አዎ
እንመጣለን። አቶ ኤፍሬም ከነግብረ አበሮች መምጣታችን አቶ ኤፍሬም እንግዲህ አንተም እንደምትመለከተው እርግጠኛ ነኝ።
አይቀርም።
ያው እንመጣልሃለን። ያው እንደዚህ በቀላሉ የምንሰበር ሰዎች እንዳልሆንም አንተም በደንብ ታውቀዋለህ።
ትናንሽ እንቅፋቶች ምናልባት ቢያደነቃቅፉን እንጂ መቼም ከጉዟችን
ወደኋላ አንልም።
ማሚዬ ሳሚን እንግዲህ ውድ ቤተሰቦቼ ከአውደ ዓመቱ ጋር ከበዓሉ ጋር እየተመለከታችሁ ነው ያላችሁት። ጽናታቸው፣ ቤተሰብነታቸው፣ ጥንካሬያቸው እጅግ በጣም አስተማሪ ነው። አዲሱ ዓመት የሰላም የፍቅር ይሁንላችሁ እያልኩኝ እንግዲህ እስቲ ደግሞ ስለ በዓሉ ትንሽ እናውጋ አይደለ? ስለ በዓል እንዴት ነው?
ደስ ይለናል።
አውደ ዓመት እንዴት ነው?
በጣም አሪፍ ነው። እግዚአብሔር ይመስገን። ለዚህ ያደረሰን ክብር ምስጋና ይግባው። እውነት በጣም ቆንጆ ነው። ደስ ይላል።
በጣም ደስ ይላል።
እግዚአብሔር እንዴ ዛሬማ በጣም በዓላችን እኛ ዛሬ ነው። ሳሚ ራሱ ቀና ብሎ አታይም እንዴ? ምን ሆነ ነው አዎ እግዚአብሔር ይመስገን።
አይደለ? እንዴት ነው አሁን ክትትል እያደረክ ነው?
አዎ already አሁን ጨርሻለሁ። እንደምታይኝ ይኸው መንቀሳቀስም ምንም ምንም ይችላል። ቤትም ገብቻለሁ። ያን ያህልም የከፋ ጉዳት አልነበረም በሰዓቱ።
ስፌት ነው አሁን የተወሰነች
በቃ ተሰፍቷል። በቃ normal ነው አሁን።
ኧረ normal ነው፣ ደህና ነው፣ እግዚአብሔር ይመስገን።
እንቀሳቀሳለሁ።
እንደነሱ አይደለም እሱ፣ እግዚአብሔር ይመስገን እሱ ደህና ነው። ለነሱ ግን እውነት ወንጀል ምንም እንደማይሰራ ቢያውቁ ጥሩ ነው። በእውነት የነመልክ እሱ ግን እግዚአብሔር ይመስገን ጀግና ነው። ግን ወንጀሉን መጋፈጥ ጥሩ ነው። አንዳንዴ ጥሩ ነው እኮ መነካት ጥሩ ነው። ገብቷል። ትምህርት ነው። የማይሆንን ሰው ልታርቀው ትችላለህ እዚህ ጋር እና አሪፍ ነው። እኔ ተጎዳ ብዬ አይደለም።
አንዳንዴ እንደዚህ
እንዴ አዎ እኮ እኔም እሱን እኮ ነው የምልህ እኮ ያጠነክራል። እውነቴን ነው የምልህ።
አዎ አይ ፈተና ውስጥ ያለፈ
ደግሞ ይሄንን ነገር አልፈህ ካልሄድክ ትልቅ ደረጃ ላይ ደርስ አትችልም። ነገሮችን ካላለፍክ ይሄንን ካለ እንዴ እንቅፋት ያለ ነው።
ነገሮች አስደንግጠውን ስሜታችን ተረባበሸ እንጂ የተፈጠረው ነገር እጅግ በጣም ያን ያህል ከባድ የሚባል አይደለም።
በወቅቱ ልክ ነው።
ቀላል ነገር ነው። ምንድን ነው የጠላት ዱላ ሳይሆን የፈሪ ዱላ ነው።
አዎ እንደዛ ነገር ነው
እንትን ያለንና ቀላል ጉዳት ነው። ከዚህ በኋላ ደግሞ እንግዲህ እኛም የተቻለን ያክል ጥንቃቄ እናደርጋለን የሚባል አባባል አለ አይደለ?
ኧረ በደንብ ማድረግ አለባቸው።
ምንድን ነው የሚባለው? ከጠላቴ እኔ እጠበቃለሁ ከወዳጄ አንተ ጠብቀኝ ይባላል። እንግዲህ ያልጠበቅነው ሰው ያላሰብነው ሰው ነው እና ምናልባት ነገሮችን ለማደነቃቀፍ ጥቃቅን ምክንያቶች ሊሆኑ ይችላሉ።
ግን የእናንተ ነገር በዚች በትንሽ ነገር አትደናቀፍም፣ ወደኋላ አትቀርም። ሁልጊዜ ወደፊት እንደምትሄዱ እርግጠኛ ነኝ።
ትክክል።
እውነት የተሻለ ነገር ላይ እንዴ እኔ በጣም ብዙ ነው የምጠብቀው። እኔ ራሱ እናንተ ጋር ገብቼ መሳተፍ ብችል ብታሳትፉኝ።
እንዴት ነው ግን ሳሚ፣ እስቲ ለቤተሰቡ ያለው ለሌሎች ቤተሰቦች ማለት ልጆች አሉ፣ እንዴት ነው አርአያነቱ እንዴት ነው?
አርአያነቱ እግዚአብሔር ይመስገን ሳሚ ጨዋና ጨዋ ነው። እውነት በጨዋነት ነው ያደገው። በጥሩ ሁኔታ ሲጀመር ያደገው በጥሩ ሁኔታ ነው። ጨዋም ነው። ግን በልጅነቱም የጀግንነት ነገር ያወራልን ነበር እና ያወራልን ነበር በእውነት ነው የምልህ እና ያንን ያወራልን ነገር በተግባር ስር በማዋሉ ራሱ እኔ ራሱ በጣም ደስተኛ እኔ ራሱ ጀግና እንደሆነ እያደረገኝ ነው። ራሱ አለችው ትንሽ እህት አለችው እና አለችው እግዚአብሔር ይመስገን እና እሷም ያው ወንድሜ ጀግና ነው ማሚ ወንድሜ ጀግና ነው ትለኛለች ማለት ነው።
እንዳለው ነግሮኛል።
ያው ታሪኩን እናወራለን ቁጭ ስንል እነዚህ ማታ ማታ የልጅነት ታሪክ የሚወራ ነገር ደስ የሚል ነገር የለም። እሱን ስለምናወራ እውነትም ወንድሜ ለካ ህልሙን እውን አድርጎታል የምትለው ማለት ነው። ጀግና ነው የሆነው። አየሽ ጀግና ባይሆን ኖሮ ዛሬ አሁን በዚህ እንደሌላው ሰው ቢሆን ወድቆ ይቀር ነበረ። ግን ጀግና ነው ወንድሜ ምናምን ትላለች እና እኔ ሳሚ በጣም ጎበዝና ጀግና ነው እንዳይመስልህ፣ እንደ መልኩም እንዳይመስልህ።
እንግዲህ ለመላው ያው አባሎቻችን በጣም የምንኮራበትና የምናደንቀው ወንድማችን ነው። አሁንም ደግሞ ያለበት የጤና ሁኔታ እንግዲህ እንዳያችሁት ነው። በጣም ጤነኛና ደህና ሆኗል። ውድ ቤተሰቦቻችን እንግዲህ መላው ኢትዮጵያ ሕዝብ እንኳን አደረሳችሁ እያለን በድጋሚ ቆይታችሁን ከኛ ጋር አድርጉ እንላለን። በዓላችን ሞቅ ደመቅ እያለ ይገኛል። እንግዲህ ዳቦም ተዘጋጅቷል።
ዳቦአችንንም ቆርሰን ቡናችንንም ጠጥተን ያለውን ተቃምሰን
እስቲ ያው እንግዲህ በዓል እንደመሆኑ ማሚ እስቲ የበዓል ገጠመኝ ለውድ ቤተሰቦቻችን እስቲ ንገሪልን። ምን የገጠመሽ ገጠመኝ አለ? አዝናኝም ይሆናል አሳዛኝ ሊሆን ይችላል። ሳሚ ትነግረናለህ። አስብበት እንግዲህ እስቲ።
አዎ የበዓል ገጠመኞች አዎ ደስ የሚልም ይኖራል፣ መጥፎም ይኖራል። ግን እኔ እስካሁን ድረስ መጥፎ አጋጥሞ አላጋጠመኝም እግዚአብሔር ይመስገንና የበዓል ገጠመኝ ምንድን ነው መሰለህ፣ የሆነ ሰዓት ላይ እንደዚህ ዶሮ ገዝተን ምን ብለን ቤቱን ሞልተን በግብ ምንም ምንም አዘጋጅተን ማለት ነው እቤት ማታ ቁጭ ብለን የማታ ቡና የበዓል ድባብ የሚጠጣ ቡና የለ እንደዚህ ተሰብስበን ቁጭ ብለን እየጠጣን ሳሚ ልጄ ማለት ነው በሆነ እቃ ገዝቶ surprise አድርጎኛል ማለት ነው። በጣም ደስ በቃ እኔ ራሱ አልጠበቅኩም። ምክንያቱም ብዙ ነገር አድርጓል ለበዓልና ለቤቱ ብዙ ነገር አድርገዋል እና አልጠበቅኩም። እና ማታ ላይ ቁጭ ብለን እንደዚህ ፈንዲሻ ምናምን አድርገን ቡና እየጠጣን ማታ ቁጭ ብለን ከዛ ከመኝታ ቤት ወጥታ ማሚ surprise ብሎ ሲያመጣልኝ በቃ እኔ ራሱ በቃ ያ ነው እኔ በዓል እኔ እግዚአብሔር ይመስገን መጥፎ ነገር አላጋጠመኝ። በጣም ደስ የሚል ለፋሲካ ነው ደስ የሚል
ቤተሰቦችን የማስደሰትም ስራ ትሰራለህ ማለት ነው።
ያው እንትናችን እኮ ሰው ማስደሰት አይደል? በሰው ደስታ እኮ የምታገኘው ደስታ እኮ ከራስህ ከምንም ነገር እኮ ይበልጣል። እሺ፣ ይህንን ደግሞ ታውቃለህ አንተ። ሰው ሲደሰት ማየትን የመሰለ ትልቅ ደስታ የለም።
አዎ፣ አሁን የእናንተም ስራ አሁን ይሄ በመሆኑ ነው እኔ በጣም እንደደገፋችሁ ያልኩኝ። እኔ እንደውም እናንተ ውስጥ እንድገባ ብትፈቅዱልኝ ያልኩት የምትሰሩት ስራ ምንድን ነው መሰለህ፣ ሰው ሲደሰት እንድታዩ፣ ስታዩ የምትደሰቱ ልጆች ስለሆናችሁ ነው። በቃ እኔ ራሱ በቃ ጀግኖች ነው ያልኩት። እውነት የጀግኖች ጀግና፣ አሁንም ጀግና ያድርጋችሁ ፈጣሪ።
አሜን።
እውነት።
አሜን፣ አሜን፣ አሜን። እናመሰግናለን። ሳሚ፣ እንዴት ነው እንግዲህ እስቲ አንተስ ለበዓል ምን ገጠመኝ አለ?
ምን በዓል፣ እኛ በዓል ዛሬ አጋጣሚ ትንሽ ያዝ ተደረግኩና እዚህ ያሳለፍኩ እንጂ።
ኧረ አልተያዝክም፣ እግዚአብሔር ይመስገን። አሁንም
እናውቀዋለን። አዎ።
የምናሳልፈው አብዛኛውን ጊዜ እኔ በትንሽ ሰዓት ነው ቤትም እናቴ ጋር ምናምን የምመጣው። በዓል ከሆነ ራሱ ትንሽ ሰዓት ላይ ነው። አይቻት እንዳይደብራት፣ በዓልን እንዳይሰማት ባለመገኘቴ ምናምን፣ ለዛም በሚል ያው እህቴም አለች፣ እሷም ደግሞ በጣም የምትወደኝ፣ እሷንም ሳላያት ምናምን ላለመውጣት ይሁን የተወሰነ ሰዓት ነው ከእነሱ ጋር ማሳለፍ።
እውነት ነው።
ይህንን ደግሞ ሁሉም ያውቃል የክሩ በዓል።
አሁንም እኮ ትችላለህ። ዛሬ እኮ በጣም ደህና ነው እንዴ፣ እግዚአብሔር ይመስገን እንዴ። ከሰዓት በኋላ ምን ብሎ ታጥቦ ምን ብሎ ምናምን ለቀቅ ይለዋል። ከዛ በኋላ ልብሱን ሲቀያይር ምን ብሎ በቃ normal እንዴ፣ normal ሆኖ ይወጣል። ኧረ
እንግዲህ ያው እኔም ያው ለበዓል እንደ ሳሚ እዚህ እያሳለፈ ነው ያለው አይደለ? እኔም እዚህ ነው ሳሚ ጋር ያለሁት። በዓል ባይሆን ኖሮ እንግዲህ ሁላችንም የምንገኘው የሆነ ቦታ ላይ ነበር እና እንግዲህ በዚህ አጋጣሚ እኔም እዚህ እያሳለፍኩ ነው። ይህን የምትመለከቱ እንግዲህ ቤተሰቦች ያው ወደዚህ ስራ መግባቴን የማትወዱ አላችሁ፣ ግን ደግሞ እንግዲህ ከሳሚ እናት የሰማችሁት ኃላፊነትም ከባድ ስለሆነ ለዛ ነው መስዋዕትነት እየከፈልን ያለ ነው እና ባላችሁበት መልካም በዓል እንኳን አደረሳችሁ ለማለት እወዳለሁ። አሁን ከቤተሰቦቼ ጋር ነው ያለሁት። እንግዲህ የእኔ የበዓል ገጠመኝ ዛሬ ከእናንተ ጋር ማሳለፍ ነው እና እውነት እንደ ገጠመኝ ልቆጥረው እችላለሁ። ምክንያቱም የሳሚ ጥንካሬን፣ የሳሚ እናትን ደግሞ ብርታትና ምክር፣ ምርቃትን በጣም እንደ ትልቅ አጋጣሚ ነው የምቆጥረው። ለሁላችንም ለክሩ አባሎቻችን ከጀርባም ላሉት በጣም ደስ የሚል እንደሆነ ተስፋ አደርጋለሁ። እንግዲህ መልካም በዓል ይሁንላችሁ።
አሜን። ለሁላችንም መልካም በዓል። እና ሳሚ እንኳን መውጣት አልችልም፣ አይ ማሚ የቤት ልረፍ ካለኝ ያው ባልደረቦቹ መጥተው አብረን እየሳቅን እየተጫወትን ብናሳልፍ እኔ ደስተኛ ነኝ።
በጣም
ችግር የለውም።
አዎ፣ እኔ ደስተኛ ነኝ።
ኧረ
እውነት እንዳይደብረው እሱ እንዳይከፋው መውጣት ካልቻለ በቃ ከቻለም ደስ ይለኛል፣ ካልቻለ አዎ።
ወጣ ብለን እንዴ ወጣ ብለን በዓል ነው የተወሰነች ቦታ ምናምን በዓልን በዚህ አጋጣሚ ትንሽ አሳልፈን ዘና ብለን እንመለስ።
ደስ ይለኛል። ደስ ይለኛል።
ችግር የለም።
ካልቻልክ ብዬ ነው እንጂ።
ኧረ እኔ ልጅሽ
አንበሳ፣ አንበሳ፣ ጀግና ጀግና፣ እውነት።
በጣም የምር በጣም ነው የምታስቀኑት።
እንዴ
አይ እንግዲህ እኔም ልሂድ መሰለኝ።
ኧረ
አይ ማሚ፣ ያው ስቀልድሽ ነው። እኔም እንደ ልጅሽ ነኝ፣ ሁላችንም እንደ ልጆችሽ ነን እና እዚህ ጋር ያለን ሁሉም እንትን እንደ ልጅ ስለሆነ ከእናንተ ጋር የምናሳልፈው ጊዜ በጣም ነው ደስ የሚለን የሚያስደስተን እና በጣም ደስ ብሎኛል።
እንዴ በጣም እውነት።
በዓልን በዚህ መልኩ በደስታ እያሳለፍን ስለሆነ እጅግ በጣም ደስ ይለናል። ቤተሰቦቻችን እንግዲህ በያላችሁበት መልካም በዓል ይሁንላችሁ። በጉጉት ያው የምንጠብቀው ደግሞ ከፊት ለፊታችን ህብስት ተዘጋጅቷል። የማሚዬ እንግዲህ ስራ እንደሆነ እንቁረሰው።
ይሄ ሁሉ ሰው የሚጠብቀው ማንን ነው ታዲያ?
ዳቦ ይቆረስልን።
ይሄ ሁሉ ሰው የሚጠብቀው ታዲያ ምንድን ነው?
አዎ፣ ሁሉም ሰው ተመልካቾቻችንም እንግዲህ ያው ከሚዘጋጀው ከዚህ ትካፈላላችሁ ብለን እናስባለን።
እና
እኛ ስንቃመስ እናንተ ደግሞ በያላችሁበት እንግዲህ በዓልን በአቅማችሁ እያከበራችሁ እንደሆነ ተስፋ እናደርጋለን። በሀገር ውስጥም በውጭም ያላችሁ ውድ ቤተሰቦቻችን በያላችሁበት መልካም በዓል ይሁንላችሁ። በአቅማችሁ በዓሉን ሞቅ ደመቅ አድርጉት ብለን ሀሳብ ለእናንተ መስጠት እንወዳለን። እንግዲህ እንቆርሳለን።
አዎ።
ውድ ቤተሰቦቼ እንግዲህ ያው ዳቦውን እንቆርሳለን። በያላችሁበት እንግዲህ በጭብጨባ እንደምታግዙን ተስፋ እናደርጋለን። እንሰማለን አይደል? ዳቦአችንን እንቆርሳለን። እሺ።
እሺ፣ ቀስ በል፣ ቀስ በል
ኧረ እንዴ ኧረ
በልና
እሺ፣ ዳቦውን
ገልበጥ እናድርገውና
እንግዲህ አውደ ዓመቱን ይህንን በሚመስል ሁኔታ እያከበርን ነው ቤተሰቦቻችን። መልካም በዓል ይሁንላችሁ። በድጋሚ 2018 የስኬት ዓመት ይሁንልን። ለወንጀል ለሚሰሩ፣ ህገወጥ ስራዎችን ለሚሰሩ ደግሞ የሚወድቁበት የሚዋረዱበት እንጂ እንዲሆን እንመኛለን። ተጸጽተውም ደግሞ ወደ መልካም ስራ የሚመለሱ ወገኖቻችን ካሉ ህዝባችን ለመቀበል ፈቃደኛ ነው። እንግዲህ ሁላችንም ልባችንን መልካም እንድናደርግ ያስፈልጋል እና ሳሚ አላቁምህ፣ እንግዲህ ትንሽ ስሜትም ካለ እንቁረስ አይደለ?
እንቁረሰው? እንቁረሰው። እሺ። የዓመት ሰው ይበለን።
አሜን አሜን።
ዓመት ዓመት ይስጥልን። ለወንጀለኞቹ ልቦና ይስጣቸው።
አሜን።
አዎ፣ ጥሩ ለመስራት ወደ መስራቱ መድኃኒዓለም ልቦና ሰጥቶ ይመልስልን።
አሜን ማሚ።
መጪውን ዓመት የሰላም የስኬት ያርግልን፣ የደስታ ያርግልን። እውነት ስኬታችን ጣራ ሚነካ ያርግልን። እውነት የእናንተም ስኬት እውነት ጣራ ሚነካ ያርግልን። ፈጣሪ ልቦና ይስጣቸው፣ ለሁሉም ልቦና ይስጥልን፣ ላጣ ይስጥልን። እውነት እና እናንተ በዚህ ቀጥሉበት። 2018 ደግሞ የተሻለ ሆናችሁ እንዳያችሁ ነው ፈልገው።
አሜን። አሜን። እንግዲህ እንኳን በዚህ አለፈልን ማለት እወዳለሁ። ሳሚ ለዚህ ስላበቃ ፈጣሪ አመሰግናለሁ። ፈጣሪ ቀሪ ጊዜያችን ደግሞ በጣም የስኬት እንዲሆንልን እመኛለሁ። የስኬት ዘመን ያርግልን።
አሜን።
እንግዲህ የአሸናፊነት ዘመን ያርግልን።
አዎ እውነት ነው።
ብዬ ምርቃት ብዙ አልችልም።
ከወንጀለኛ ነፃ ያርግልን። ታጋዮቻችን ወደኋላ ይጣልልን።
አሜን አሜን። እስቲ ሳሚ መርቅ ሞክር እስቲ ምርቃት።
ኧረ በስመ አብ። ይኸው እናቴ መርቃልኛለች።
ትንሽ
በእውነት
ይሄ ሁሉ ሰው አንተን ብሎ መጥተው
መረቅሽልኝ አይደለም። ያው አንቺ መረቅሽ ማለት እኮ ያው ቢደርሳል።
ወደ ቤተሰቦቻችን እንግዲህ የነበረን ቆይታ ይህንን ይመስል ነበር። በጣም ደስ የሚል ጊዜ እያሳለፍን ያለ ነው። መልካም በዓል ይሁንላችሁ። በቀጣይ ቪዲዮ ደግሞ የቀረን mission የምንወጣ ይሆናል። እንግዲህ አሁንም እዚህ ጋር ያው ነገሮችን ፈገግ ብለን እያሳለፍን ቢሆንም ለቀጣዩ ስራችን ደግሞ እየተዘጋጀን ያለ ነው። በርትተን ቀጣዩን ወንጀለኞች አቶ ኤፍሬምን በቁጥጥር ስር አውለን እንግዲህ ወደ እናንተ የምናቀርብ ይሆናል። የእናንተም ደስታ ያኔ እጅግ ከፍ እንደሚል ተስፋ አደርጋለሁ። መልካም አውደ ዓመት ይሁንላችሁ። ሰላም ቆዩ።